አሰላሙ አለይኩም ወረህመቱላሂ ወበረካቱ። እውነቱን ለመናገር የዛሬው ተጋባዥ እንግዳችን በህይወት ዘመናችን አምሳያ ያላገኘንለት ታላቅ ሰው ነው። ማሻ አላህ። ካላቸው የሥራ ብዛት በቀን ከ2ና 3 ሰዓታት ላልበለጠ ጊዜ ብቻ ነው የሚተኙት። ይህን ደግሞ ጥቂት ሰዎች እንጂ አይችሉትም። ለሰው በጣም የሚተናነሱ ናቸው። ፈጣንና ከፍተኛ የማስታወስ ብቃት አላቸው። አንድን ጽሑፍ አይተው በጥቂት ደቂቃዎች ውስጥ በቃል የመያዝ ብቃት አላቸው። በዓለማችን ትልቁ ቤተ መጽሐፍት የእሳቸው ነው። ማን እንደሆኑ መገመት ትችላላችሁ? ይቅርታ፣ እንደገና መገመት ትችላላችሁ? ዶክተር ዛኪር ናይክ፣ ዶክተር ዛኪር አብዱልከሪም ናይክ።
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Ya ayyuhan nasu inna khalaqnakum min zakarin wa unsa wa ja'alnakum shu'uban wa qaba'ila lita'arafu. Inna akramakum indallahi atqakum. Inna Allaha alimun khabir. Rabbi shrah li sadri wa yassir li amri wahlul uqdatan min lisani yafqahu qawli.
የተከበራችሁ ታላላቅ እንግዶች፣ ክቡራን ወንድሞቼና እህቶቼ፣ ሁላችሁንም በእስላማዊ ሰላምታ እንኳን ደህና መጣችሁ እላችኋለሁ።
Assalamu alaikum wa rahmatullahi wa barakatuh.
የአላህ ሰላም ምህረትና በረከት በሁላችሁም ላይ ይሁን። የዚህን ኮንፈረንስ የመዝጊያ ንግግር የማድረግ እድሉን በማግኘቴ ለእኔ ትልቅ ክብር ነው። ርዕሱም ኢስላም ለዓለም ሰላምና አንድነት ብቸኛው መፍትሄ የሚል ነው። የተለያዩ የአንድነት አይነቶች አሉ። በደም ዝምድና ላይ የተመሰረተ አንድነት፣ በክልል የተገደበ አንድነት፣ በዘር ላይ የተመሰረተ፣ በጎሳ እንዲሁም በቆዳ ቀለም ላይ የተመሰረቱ አንድነቶች አሉ። ሆኖም እነዚህ አንድነቶች ሁሉ የተገደቡ ናቸው፣ ሁለንተናዊነት የላቸውም። ኢስላም የሰው ልጆች በተለያየ ደረጃና ክፍፍል መከፋፈላቸውን አይደግፍም። ንግግሬን የጀመርኩት በሱራ አልሑጅራት ውስጥ በሚገኝ አንቀጽ ነበር። ምዕራፍ 49 ቁጥር 13።
Ya ayyuhan nasu inna khalaqnakum min zakarin wa unsa wa ja'alnakum shu'uban wa qaba'ila lita'arafu. Inna akramakum indallahi atqakum. Inna Allaha alimun khabir.
ትርጉሙም እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ ወደ ተለያዩ ጎሳዎችና ነገዶችም ከፋፈልናችሁ ትተዋወቁ ዘንድ እንጂ እንድትናናቁ አይደለም። በአላህ ዘንድ የበለጠ ክብር ያለው አላህን የበለጠ የሚፈራ ሰው ነው። አላህ ዘንድ ማበላለጫ መስፈርቱ የቆዳ ቀለም አይደለም፣ ዘር፣ ሀብት ወይም ጾታም አይደለም። ተቅዋ ነው። አላህን የበለጠ ማወቅ ነው። አላህን መፍራት ነው። መልካምነት ብቻ ነው። አላህ በቁርአን ውስጥ በሱራ ሩም ምዕራፍ 30 ቁጥር 22 ላይ እንዲህ ይላል፣ ሰማያትና ምድርንም መፍጠሩ የቋንቋዎቻችሁና የመልኮቻችሁ መለያየት ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለአዋቂዎች ታምራቶች አሉ። አላህ የሰው ልጆችን በተለያየ ቀለም ፈጥሯል፣ የተለያየ ቋንቋም ሰጣቸው፣ ምክንያቱም እንዲተዋወቁ ነው። አላህ በሱራ አልኢስራ ምዕራፍ 17 ቁጥር 70 ላይ እንዲህ ይላል፣
ወለቀድ ከረምና በኒ አደም።
የአደምን ልጅ አላቅነው። አላህ የሰውን ልጅ በሙሉ አልቋል። ከየትም ቦታ ቢገኝም ከየትኛውም ማህበረሰብ ቢገኝም አላህ የአደምን ልጅ በሙሉ አልቋል፣ የሰውን ልጅ በሙሉ። አላህ በሱራ ፋጥር ምዕራፍ 35 ቁጥር 24 ላይ እንዲህ ይላል፣
ወኢን ሚን ኡመትን ኢላ ኸላ ፊሃ ነዚር።
ማንኛይቱም ህዝብ በውስጧ አስፈራሪ ያላለፈባት የለችም። አላህ በሱራ አራዕድ ምዕራፍ 13 ቁጥር 7 ላይ እንዳለው
ወሊኩሊ ቀውሚን ሃድ።
ለህዝብም ሁሉ መሪ አላቸው።
We have sent a guide.
አላህ ለሁሉም ህዝቦች መልእክተኛ ልኳል።
Messengers to every nation, to every ummah.
ለሁሉም ኡማ። ተወዳጁ ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም
It's mentioned in the Sahih Hadith of Ahmad ibn Hanbal.
ኢማሙ አሕመድ በዘገቡት ሐዲታቸው ላይ እንዲህ ብለዋል፣ 124,000 ነቢያት በምድር ላይ ተልከዋል።
ሆኖም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የመጡ ነቢያት ሁሉ የተላኩት ለህዝባቸው ብቻ ነበር። ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ስለሆኑ የተላኩት የነበረው ለሙስሊሙ ብቻ አልነበረም፣ ለአረቦችም ብቻ አይደለም። አላህ በቁርአን ውስጥ በሱራ አልአንቢያ ምዕራፍ 21 ቁጥር 107 እንዳለው
وَمَا أَرْسَلْنَاكَ إِلَّا رَحْمَةً لِلْعَالَمِينَ.
ለዓለማት እዝነት አድርገን እንጂ አላክንህም። ለሁሉም ፍጡር እዝነት የሆኑ ዘንድ፣ ለሰው ዘር በሙሉ እዝነት የሆኑ ዘንድ ነው የተላኩት። አላህ በሱራ ሰባ ምዕራፍ 34 ቁጥር 28 ላይ እንዲህ ይላል፣
وَمَا أَرْسَلْنَاكَ إِلَّا كَافَّةً لِلنَّاسِ بَشِيرًا وَنَذِيرًا.
አንተን ለሰዎች ሁሉ በመላ አብሳሪና አስፈራሪ አድርገን እንጂ አላክንህም፣ ግን አብዛኞቹ ሰዎች አያውቁም። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሙስሊሞችና ለአረቦች ብቻ አልተላኩም፣ ለሰው ልጆች በሙሉ እንጂ። አላህ በሱራ ራዕድ ምዕራፍ 13 ቁጥር 38 ላይ እንዳለው
لِكُلِّ أَجَلٍ كِتَابٌ.
ለጊዜው ሁሉ ጽሑፍ አለው። በስም የተጠቀሱት አራት ቢሆኑም ለሁሉ ዘመን የተወረደ መጽሐፍ ነበረው። ከቁርአን በፊት የተወረዱ መጽሐፍት በሙሉ የሚመለከቱት የተወረዱበትን ህዝብ ብቻ ነው። የያዙትን መልእክት ተግባራዊ የሚሆነው ለተወሰነ ጊዜ ብቻ ነው። ሆኖም ግን ቁርአን የመጨረሻ ራእይ ስለሆነ አላህ በሱራ ኢብራሂም ምዕራፍ 14 ቁጥር 1 ላይ እንዳለው አሊፍ ላም ራ፣ ይህ ቁርአን ሰዎችን በጌታቸው ፈቃድ ከጨለማዎች ወደ ብርሃን አሸናፊና ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ወደ አንተ ያወረድነው ጽሑፍ ነው። ቁርአን ከአምላክ ዘንድ የተወረደ የመጨረሻው ራእይ ስለሆነ ለሰው ልጆች በሙሉ ነው የመጣው።
It was sent for the whole of humankind.
ይህ መልእክት በሱራ ኢብራሂም ምዕራፍ 14 ቁጥር 52 ላይ፣ በሱራ አልበቀራ ምዕራፍ 2 ቁጥር 185 ላይ እንዲሁም እንደውም በሱራ አዙመር ምዕራፍ 39 ቁጥር 41 ላይ ቁርአን የተወረደው ለሰው ዘር በሙሉ እንደሆነ ገልጿል። ብሉይ ኪዳንና አዲስ ኪዳን የሚባሉ መጽሐፍት እንደመኖራቸው ይህ ቁርአን ለሰው ልጆች የመጨረሻው ኪዳን ነው። የኢስላም እምነት መሰረታዊ ጽንሰ ሐሳብ የዓለማት ፈጣሪና ተንከባካቢ የሆነውንና በብቸኝነት መመለክ የሚገባውን አላህን በብቸኝነት መገዛት ነው። ይህ የዓለማት ብቸኛ ፈጣሪ የሆነውን አላህ በብቸኝነት መገዛት የሚባለው ጽንሰ ሐሳብ የሰውን ልጅ በሙሉ አንድ ማድረግ የሚችል ብቸኛ ነጥብ ነው። ይህ ብቸኛ የጋራ መለያችንም ነው። እኛን የሰው ልጆች አንድ ሊያደርገን የሚችለው አንድ አምላክና ፈጣሪ መኖሩ ብቻ ነው። መመለክ የሚገባውም እርሱ ብቻ ነው።
And he alone deserves to be worshipped. And if you read
የዓለማችንን ታላላቅ እምነቶች መጽሐፍት ብታነቡ ሁሉም ብቸኛው አምላክ በብቸኝነት መመለክ እንዳለበት ያስተምራሉ። ይህ ብቻ ነው የጋራ ነጥባችን። አንድ ሊያደርገንና ለዓለም አንድነት ምክንያት ሊሆን የሚችለው ይህ ነው። የሃይማኖት ትርጓሜ በኦክስፎርድ dictionary መሰረት ከሰው በላይ የሆነና ሁሉን መቆጣጠር በሚችል መመለክና መታዘዝ በሚገባው ኃያል አምላክ ወይም አማልክት ማመን ነው ይላል። ባጭሩ ሃይማኖት ማለት በአምላክ ማመን ነው። አላህ በሱራ አልዕምራን ምዕራፍ 3 ቁጥር 64 ላይ እንዳለው
قل يا أهل الكتاب
የመጽሐፉ ባለቤቶች ሆይ
تعالوا إلى كلمة سواء بيننا وبينكم
በእኛና በእናንተ መካከል ትክክል ወደ ሆነው ቃል ኑ፣ እርሷም
ألا نعبد إلا الله
አላህን እንጂ ሌላን ላንገዛ፣
ولا نشرك به شيئا
እርሱን ምንንም ላናጋራ፣
ولا يتخذ بعضنا بعضا أربابا من دون الله
ከፊላችንም ከፊሉን ከአላህ ሌላ አማልክት አድርገን ላይዝ ነው በላቸው።
فإن تولوا
እምቢ ካሉ
فقولوا اشهدوا أنا مسلمون.
እኛ ለአላህ እጃችንን የሰጠን ሙስሊም መሆናችንን መስክሩ በላቸው። አላህ በቁርአን ውስጥ ያሳየን አንድነትን የማምጫ ስትራቴጂ
تعالوا إلى كلمة سواء بيننا وبينكم
በእኛና በእናንተ መካከል የጋራ ወደ ሆነች ቃል ኑ። የመጀመሪያው ምንድነው?
ألا نعبد إلا الله.
አንድና ብቸኛ የሆነውን አላህን እንጂ ማንንም ላንገዛ።
To understand the concept of God in religion, we should not observe
በሃይማኖቶች ውስጥ ያለውን የአምላክ ጽንሰ ሐሳብ ለመረዳት ማድረግ ያለብን የሃይማኖቶቹ ተከታዮች የሚያደርጉትን ማየት አይደለም። መመልከት ያለብን መጽሐፎቹ ስለ አምላክ የሚናገሩትን ነው። የዓለም ታላላቅ እምነቶች መጽሐፎችን ብንመለከት የአምላክን ብቸኝነት አጽንዖት ሰጥተው ሲያስተምሩ እንመለከታለን። እሱም የአምላክ አህዳዊነት ወይም ተውሂድ። በመጀመሪያ የምንመለከተው በሂንዱይዝም ያለውን የአምላክ ጽንሰ ሐሳብ ነው። አንዱን ተራ የህንዱ አማኝ ስንት አምላክ እንደሚያመልክ ብንጠይቅ አንዳንዱ 3 ሊል ይችላል፣ አንዳንዶቹ 1000 ሊሉ ይችላሉ፣ አንዳንዶች ደግሞ 33 ሚሊዮን ሊሉ ይችላሉ። ግን አንድን የህንዱን እምነት ጠለቅ ያለ እውቀት ያለውን ሰው ብንጠይቅ መመለክ ያለበት አንድ ብቻ አምላክ እንደሆነ ይነግረናል።
Believe and worship only one God. But the common Hindu
ተራ ህንዶች ግን ፓንቲይዝም በሚባል ፍልስፍና ያምናሉ። ተራው ህንዱ የሚለው ሁሉ ነገር አምላክ ነው። ዛፍ አምላክ ነው፣ ፀሐይ አምላክ ነው፣ ጨረቃ አምላክ ነው፣ የሰው ልጅ አምላክ ነው፣ እባብም አምላክ ነው። እኛ ሙስሊሞች ግን የምንለው ሁሉ ነገር የአምላክ ነው። ሁሉ ነገር ንብረትነቱ የአላህ ነው። ዛፍ የአምላክ ነው፣ ፀሐይ የአምላክ ነው፣ ጨረቃ የአምላክ ነው፣ የሰው ልጆች የአምላክ ናቸው፣ እባብም የአላህ ነው። ስለዚህ በህንዶችና በሙስሊሞች መካከል ያለው ብቸኛ ልዩነት ተራው ሂንዱ ሁሉ ነገር አምላክ ነው ሲል፣ እኛ ሙስሊሞች ግን ሁሉ ነገር የአምላክ ነው ማለታችን ነው። ይህንን ችግር መፍታት ከቻልን ህንዶችና ሙስሊሞች አንድ ይሆናሉ።
The Hindus and the Muslims will be united. How do you do it?
ይህ እንዴት ተግባራዊ ይሆናል? አላህ እንዳለው በእኛና በእናንተ መካከል የጋራ ወደሆነ ቃል ኑ። እርሱም ምንድነው? አላህን እንጂ ሌላ ላንገዛ፣ አንድን ብቸኛ አምላክ እንጂ ላንገዛ። የህንዱ መጽሐፍ ስለ አምላክ የሚሉትን እንመልከት። ከህንዱ የተከበሩ መጽሐፍት ውስጥ አንዱ ቸንዶቢያ ኡፓኒሻድ ነው። በምዕራፍ 6 ክፍል 2 እንዲህ ይላል።
Ikkam evidityam.
ከሳንስክሪት የተወሰደ አባባል ነው። ትርጉሙም አምላክ አንድ ብቻ ነው፣ ሁለተኛ የለውም። በሸቬታ ሸቫታራ ኡፓኒሻድ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል።
Nachasya kasij janita na chadipa.
ትርጉሙም እሱን አምላክን የሚመስል የለም፣ ወላጆች የሉትም፣ እናት የለውም፣ አባትም የለውም። በዛው መጽሐፍ ምዕራፍ 4 ቁጥር 19 ላይ እንዲህ ይላል።
Na tasya pratima asti.
ለሱ አምሳያ የለውም፣ አምላክን የሚመስል የለም። ከህንዱ መጽሐፍት የበለጠ እውቅናና ተነባቢነት ያለው ባግቫድ ጊታ የሚባለው ነው። ባግቫድ ጊታ ምዕራፍ 7 ቁጥር 20 እንዲህ ይላል። አፍቅሮተ ንዋይ ያደረባቸው ሰዎች ሐሰተኛ አማልክትን ይገዛሉ፣ ጣዖታትን ያመልካሉ። በዛው መጽሐፍ ምዕራፍ 10 ቁጥር 3 ላይ እንደሚለው እነሱ የሚያውቁኝ ባለመወለዴ ነው፣ ተወላዲ ባለመሆኔ፣ የዓለማት ሁሉ ኃያል አምላክ በመሆኔ። ከህንዱ መጽሐፍት ውስጥ የበለጠ ቅድስና የሚሰጠው ቬዳስ የሚባለው ነው። በያጁርቬድ ምዕራፍ 32 ቁጥር 3 ላይ እንዲህ ይላል።
Na tasya pratima asti.
ለሱ ምሳሌ የለውም፣ ኃያሉ አምላክ አምሳያ የለውም። በዛው መጽሐፍ ምዕራፍ 40
Andhatma pavishanti ya asambhutim upaste.
እነዚያ አሰንቡቲን የሚያመልኩት ወደ ጨለማ ይገባሉ፣ ተፈጥሯዊ ነገሮችን ማለት ነው፣ እንደ እሳት፣ ውሃ፣ ነፍስ ወዘተ። አንቀጹ ሲቀጥል ሰንቡቲን የሚያመልኩ ደግሞ የባሰ ጽልመት ውስጥ ይገባሉ ይላል። ሰዎች በእጃቸው የሰሩትን ማለት ነው፣ እንደ ጠረጴዛ፣ ወንበር፣ ጣዖታት ወዘተ። ይህን ያለው ማን ነው? ያጁርቬድ ምዕራፍ 32 ቁጥር 3። በሪግቬድ መጽሐፍ ቁጥር 1 ሂም ቁጥር 164 አንቀጽ ቁጥር 96 46።
Ikkam sat vipra bahuda vedante.
አምላክ አንድ ነው።
Truth is one.
ስለዚህ በተለያዩ ስሞች መጠራት ይችላል።
By a variety of names.
በሪግቬድ መጽሐፍ ቁጥር 2 ሂም ቁጥር 1 ላይ የአምላክ በርካታ ባህሪያት ተገልጸዋል። በተጨማሪም በሪግቬድ መጽሐፍ ቁጥር 8 ሂም ቁጥር 1 ምዕራፍ ቁጥር 1 ላይ እንዲህ ይላል።
Machidan yadi sansad.
ምስጋና የሚገባው ለሱ ብቻ ነው፣ በብቸኝነት አምልኩት። በሂማ ሱትራ ደግሞ የህንዱ እምነት መሰረታዊ እምነት
The fundamental creed of Hinduism is Ikkam Braham Dvitiya Naste, Nehna Naste Kinchan. भगवान एक ही है, दूसरा नहीं है, नहीं है, नहीं है, जरा भी नहीं है।
አንድ አምላክ ብቻ ነው ያለው፣ ሁለተኛ የለውም፣ ከቶም የለውም፣ ቅንጣት ታክል እንኳ።
So if you read the Hindu scriptures, you shall understand
ስለዚህ የህንዱ መጽሐፍትን ብታነቡ የአምላክን ጽንሰ ሐሳብ በሂንዱይዝም መሰረታዊ አምልኮ መመለክ ያለበት አንድ አምላክ ብቻ ነው፣ አምሳያ የለውም፣ ጣዖታት አይወክሉትም፣ በብቸኝነት አምልኩት። የአምላክን ጽንሰ ሐሳብ በይሁዶች እምነት ምን እንደሚመስል ደግሞ እንመልከት። ብሉይ ኪዳን ውስጥ ኦሪት ዘዳግም ላይ ምዕራፍ 6 ቁጥር 4 ሙሴ የአላህ ሰላም በሳቸው ላይ ይሁንና እንዳሉት
Shema Israelo Adnan Haino Adnai Khad.
ቃሉ ዕብራይስጥኛ ነው። ትርጉሙም እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ አምላክ ነው። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እንዲህ ይላል፣ እኔ እኔ እግዚአብሔር ነኝ፣ ከኔ ሌላም የሚያድን የለም።
በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም፣ ከኔ በቀር አምላክ የለም። በዚያው ትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ እግዚአብሔር ነኝ፣ እንደኔ ማንም የለም። በኦሪት ዘጸአት ምዕራፍ 20 ቁጥር ከ3 እስከ 5 እንዲሁም ኦሪት ዘዳግም ምዕራፍ 5 ቁጥር 7 እስከ 9 ኃያሉ አምላክ ብሉይ ኪዳን ላይ እንደሚለው ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። ስለዚህ ብሉይ ኪዳንን ብታነቡ በይሁዳ እምነት መሰረት መመለክ ያለበት አንድ አምላክ ብቻ እንደሆነ ትረዳላችሁ። የአምላክን ጽንሰ ሐሳብ በክርስትና ከማየታችን በፊት ጥቂት ግልጽ መሆን ያለባቸው ነጥቦች አሉ። ኢስላም በኢየሱስ ማመንን አንድ የእምነቱ መሰረት ያደረገ ብቸኛው ክርስቲያን ያልሆነ ሃይማኖት ነው። በኢየሱስ ሰላም በሳቸው ላይ ይሁንና ያላመነ ሙስሊም ሙስሊም አይባልም። የአላህ ሱብሓነሁ ወተዓላ ታላቅ መልእክተኞች ውስጥ አንዱ እንደሆኑ እናምናለን። መሲሑ እሳቸው እንደሆኑ እናምናለን። ዛሬ ብዙ የክርስቲያን ቡድኖች የማይቀበሉትን ያለ ወንድ ተሳትፎ ተአምራዊ ውልደት እንደነበራቸው እናምናለን። በአምላክ ፈቃድ ሙታንን እንደቀሰቀሱ እናምናለን። አይነ ስውራንና ለምጽ ያለባቸውን እንዳከሙ እናምናለን።
We believe that he healed those born blind and lepers with God's permission. The Muslims and the Christians,
ሙስሊሞችና ክርስቲያኖች አብሮ ይሄዳሉ። አንዳችሁ ታዲያ ልዩነቱ የቱ ጋ ነው ትሉ ይሆናል። ልዩነቱ እዚህ ጋ ነው። ኢየሱስ አምላክ ነኝ ብሏል ብሎ የሚያምኑ ብዙ ክርስቲያኖች አሉ። ኃያል ጌታ ነኝ ብሏል ይላሉ። በእርግጥ መጽሐፍ ቅዱስን ብታነቡ ሙሉ መጽሐፍ ውስጥ አንድም ቦታ ላይ ኢየሱስ አምላክ ነኝ ወይም ተገዙኝ ያለበት አንድም ቦታ የለም።
In the complete Bible, where Jesus Christ, peace be upon him, himself says that I am God, or where he says worship me. I would like to repeat. In the complete
እደግመዋለሁ። መጽሐፍ ቅዱስን ብታነቡ ሙሉ መጽሐፍ ውስጥ ኢየሱስ ራሱ እኔ አምላክ ነኝ ወይም አምልኩኝ ያለበት አንድም ቦታ የለም። ባይሆን መጽሐፍ ቅዱስን ብታነቡ ኢየሱስ የአላህ ሰላም በሳቸው ላይ ይሁንና እንዳሉት በዮሐንስ ወንጌል ምዕራፍ 14 ቁጥር 28 አባቴ ከሁሉም ይበልጣል። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 አባቴ ከሁሉ በላይ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 እኔ በእግዚአብሔር መንፈስ አጋንንትን አወጣለሁ። ሉቃስ ወንጌል ምዕራፍ 11 ቁጥር 20 እኔ በእግዚአብሔር ጣት አጋንንትን አወጣለሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ላደርግ አልችልም። እኔ ከራሴ አንዳች ላደርግ አልችልም። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። ኃያሉ አምላክ የፈቀደውን እንጂ በራሴ ምንም ላደርግ አልችልም ያለ ሰው ሙስሊም ነው። ኢየሱስ ዓለይሂ ሰላም ሙስሊም ናቸው።
Jesus Christ, peace be upon him, was a Muslim. It's mentioned in the book of Acts, chapter number 2, verse number 22. Ye men of Israel, listen to this.
በሐዋርያት ሥራ ምዕራፍ 2 ቁጥር 22 የእስራኤል ሰዎች ሆይ ይህን ቃል ስሙ፣ እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ተአምራትን ድንቅ ነገሮችንና መልእክቶችን በሱ በኩል በማድረግ ለናዝሬት ኢየሱስ መስክሮለታል። ኢየሱስ ዓለይሂ ሰላም የትእዛዝ መጀመሪያ የቱ ነው ተብሎ በተጠየቁ ጊዜ ሙሴ ዓለይሂ ሰላም የሰጡትን መልስ ነበር ደግሞ የሰጡት። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ
Shema Israelo, Adonai Eloheinu Adonai Echad.
ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብለዋል። ስለዚህ የክርስቲያኖችን የእምነት መጽሐፍ ብታነቡ የሚያስተምረው ስለ አንድ አምላክ ነው፣ በብቸኝነት መመለክ እንዳለበት ያስተምራል። አሁን ደግሞ የአምላክ ጽንሰ ሐሳብ በኢስላም ምን እንደሚመስል እንመልከት። ለአላህ ስብሓነ ወተዓላ አንድ ሙስሊም መስጠት የሚችለው ገለጻ በሱራ አልኢኽላስ የተጠቀሰውን ነው። ምዕራፍ 112 ቁጥር ከ1 እስከ 4።
Kul huwa Allahu ahad.
በል እርሱ አላህ አንድ ነው።
Allahu samad.
አላህ የሁሉ መጠጊያ ነው።
Lam yalid wa lam yulad.
አልወለደም፣ አልተወለደም፣
Wa lam yakul lahu kufuwan ahad.
ለእርሱም አንድም ቢጤ የለውም። እነዚህ ናቸው አራቱ መስፈርቶች። ማንም ቢሆን አምላክ ነው ከተባለና እነዚህን አራት መስፈርቶች ካሟላ እኛ ሙስሊሞች አምላክነቱን ለመቀበል ተቃውሞ አይኖረንም። የመጀመሪያው ቁል ሁወ አላሁ አሐድ፣ ሁለተኛው አላሁ ሰመድ፣ በል አላህ አንድ ነው፣ የሁሉ መጠጊያ ነው፣ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ከቶም አምሳያ የለውም። ይህ ሱራ አልኢኽላስ የሃይማኖት መሰረት ነው። የምታመልከውን አምላክ በእነዚህ አራት መስፈርቶች ለካው። ካሟላቸው አላህ መሆኑን መቀበል የሚያግደን ምንም አይኖርም።
In accepting that candidate as Allah subhanahu wa ta'ala, as Almighty God.
አላህ በሱራ አልኢስራ ምዕራፍ 7 ቁጥር 110 እንዳለው፣
قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى.
አላህን ጥሩ ወይም አራሕማንን ጥሩ፣ ከሁለቱም ማንኛውንም ብትጠሩ መልካም ነው፣ ለእርሱ መልካም ስሞች አሉትና። ይህ በአንዱና ብቸኛው የዓለማት ፈጣሪና መጋቢ እንዲሁም ተንከባካቢ አምላክ የማመን ጽንሰ ሐሳብ ሰዎችን አንድ የማድረግ ችሎታ ያለው ብቸኛው የጋራ ነጥብ ነው።
Is the only uniting factor for the whole of humankind. It is the only solution for the global unity.
ለዓለም አቀፋዊ አንድነትም ብቸኛው መፍትሄ ነው። ኢስላም ስለ አንድነት ተናግሮ ብቻ አይሄድም። በዕለት ተዕለት ሕይወታችን ውስጥ እንዴት ማምጣት እንዳለብን ያሳየናል። እያንዳንዱ ሙስሊም አንድነትን በቀን በትንሹ አምስት ጊዜ ተግባራዊ ያደርገዋል። በሰላት ወቅት እኛ ሙስሊሞች ሰላት ስንሰግድ ትከሻ ለትከሻ ተጣብቀን ነው የምንሰግደው። ካጠገብህ ያለው ሰው ቀይ ይሁን ጥቁር፣ ነጭ ይሁን ጠይም፣ ሀብታም ይሁን ድሃ፣ ለሰላት ከቆምክ ትከሻ ለትከሻ መጣበቅ አለብህ።
Stand shoulder to shoulder. We Muslims practically demonstrate
እኛ ሙስሊሞች በትንሹ በዓመት አንዴ ዓለም አቀፋዊ አንድነትን ተግባራዊ እናደርጋለን። በሐጅ ጊዜ። በሐጅ ወቅት ከ2.5 ሚሊዮን የማያንሱ ሰዎች ከተለያዩ የዓለም ክፍሎች ይሰበሰባሉ። ከአሜሪካ፣ ከእንግሊዝ፣ ከካናዳ፣ ከሲንጋፖር፣ ከማሌሽያ፣ ከህንድ፣ ከፓኪስታን፣ ከአረብ ሀገሮች። ወንዶች ያልተሰፉ ሁለት ቁራጭ ጨርቆችን ይለብሳሉ። ካጠገብህ ያለው ሰው ንጉሥ ይሁን ተራ ሰው አትለይም። ለዓመታዊ ዓለም አቀፋዊ አንድነት ወደር የለሽ ምሳሌ ነው። ተወዳጁ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማንም አረብ አረብ ካልሆነው አይበልጥም፣ አረብ ያልሆነውም ከአረብ አይበልጥም፣ ነጭ ከጥቁር አይበልጥም፣ ጥቁርም ከነጭ አይበልጥም፣ በመልካምነት አላህን በመፍራት በተቅዋና አላህን የበለጠ በማወቅ እንጂ።
So the only solution
ስለዚህ ለዓለም አቀፋዊ ወንድማማችነት ብቸኛ መፍትሄ አንድና ብቸኛውን አምላክ በብቸኝነት ማምለክ ነው። ወደ ንግግራችን ሁለተኛው ክፍል እንሸጋገር። እሱም ዓለም አቀፋዊ ሰላም የሚል ነው።
Islam is the only solution for global peace. Islam comes
ኢስላም ለዓለም አቀፋዊ ሰላም ብቸኛ መፍትሄ ነው። ኢስላም የሚለው የአረብኛ ቃል ስልም ከሚለው ስርወ ቃል የተመሰረተ ነው። ትርጉሙም ሰላም ነው። ሌላኛው ትርጉሙ ፍላጎትን ለኃያሉ አላህ ማስገዛት ነው። ባጭሩ እስላም ማለት ፍላጎትን ለአላህ ስብሓነ ወተዓላ በማስገዛት ሰላም ማግኘት ነው።
And any person who submits his will to Almighty God is called as a Muslim. Muslim by definition means
ፍላጎትን ለአንዱ አምላክ የሚያስገዛ ሰው ሙስሊም ይባላል። ሙስሊም የሚለው ቃል ትርጉሙ ፍላጎቱን ለአላህ በማስገዛት ሰላምን የተጎናጸፈ ሰው ማለት ነው። ይህም ኢስላም የሚለው ቃል ቁርአን ውስጥ ከ8 ላላነሰ ጊዜ ተጠቅሷል። ሙስሊም ወይም ሰላም የሚለው ቃል ቁርአን ውስጥ ከ45 ላላነሰ ጊዜ ተጠቅሷል። ለዛም ነው የኛ የሙስሊሞች ሰላምታ አሰላሙ አለይኩም፣
Assalamu alaikum.
ትርጉሙ ሰላም በእናንተ ላይ ይሁን። ይህም ኢየሱስ ዓለይሂ ሰላም ጨምሮ የሁሉም ነቢያት ሰላምታ ነበር።
Including Jesus Christ, peace be upon him. If you read the Bible, when Jesus Christ, peace be upon him, goes to the upper room,
መጽሐፍ ቅዱስ ብታነቡ ኢየሱስ ዓለይሂ ሰላም ወደ ላይኛው ክፍል ሲሄዱ በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ
Shalom alaikum.
የዕብራይስጥኛ ቃል ነው። አረብኛ ትርጉሙ አሰላሙ አለይኩም ነው። ትርጉሙ ደግሞ ሰላም በእናንተ ላይ ይሁን ማለት ነው። ይህ ነው ወደር የለሽ ዓለም አቀፋዊው ሰላማዊ ሰላምታ፣ አሰላሙ አለይኩም፣ ሰላም በእናንተ ላይ ይሁን። ያለመታደል ሆኖ ግን ዛሬ በምዕራቡ ዓለም አብዛኛው ሰው ክርስትናን ቢከተልም የተለያዩ ሰላምታዎችን ይጠቀማሉ። ለምሳሌ
Good morning, good afternoon, good evening, hi, hello. Why don't they use the greetings of Jesus Christ, peace be upon him?
ለምን የኢየሱስ ዓለይሂ ሰላም ሰላምታ አይጠቀሙም?
May peace be on all of you.
ሰላም በእናንተ ላይ ይሁን።
Islam is the religion of peace.
ኢስላም የሰላም ሃይማኖት ነው።
ሆኖም ግን በአሁኑ ጊዜ በምዕራቡ ዓለም መገናኛ ብዙሃን ስለ ኢስላም የተሳሳተ ፕሮፓጋንዳ ይነዛል። ዓለም አቀፋዊው ሚዲያ ኢስላምን ብልሹ በሆነ ገጽታ ለሰው ያቀርባል።
And according to an article which came
በታይም መጽሔት በአፕሪል 16 1999 ላይ በወጣ አንድ ጽሑፍ እንዲህ ይላል። በ150 ዓመታት ውስጥ ማለትም ከ1800 እስከ 1950 ድረስ ስለ ኢስላምና ስለ ነቢዩ መጥፎነት የተጻፉ መጽሐፎች ብዛት 60,000 ይጠጋሉ። ብታሰሉት በየቀኑ እስላምን ተቃርኖ ከአንድ መጽሐፍ ላይ ተጽፏል ማለት ነው። ግን ከመስከረም አንዱ ጥቃት በኋላ በ2001 ይህ ቁጥር የወረርሽኝ ያህል ተባዝቷል። ዛሬ የሚጻፉ መጽሐፎች ብዛት እጅጉን ንሯል። እነዚህም በሚዲያ የተሰራጩ የተሳሳቱ አመለካከቶችን በተቻለ መጠን ማስወገድ መሞከር የሁሉም ሙስሊም ግዴታ ነው።
It is the duty of every Muslim that he tries and clarifies these misconceptions that are spread by the media. And the media adopts certain strategies. It's portraying as though Islam is a religion which causes unrest, which is the cause of the disruption of peace in the world.
ሚዲያው የሚከተለው የተወሰነ ስትራቴጂ አለ። ኢስላም በዓለም ላይ አለመረጋጋትን እንደሚፈጥር ማሳየት ይሞክራሉ።
The strategy they use is one of them, that they say such things belong to Islam which are alien to Islam.
ከሚጠቀሟቸው ስትራቴጂዎች መሃል አንዱ ኢስላም የማያውቃቸውን ነገሮች ኢስላም እንደሚያስተምራቸው አድርጎ ያሳያሉ። ኢስላም ፍጹም እውቅና የማይሰጣቸው ሊሆኑ ይችላሉ።
It is unheard of in Islam. For example, they say that Islam is an outdated religion.
ኢስላም ኋላ ቀር ነው፣ ለሎጂክና ለምክንያታዊነት እንዲሁም ለሳይንስ ቦታ የለውም ይላሉ። እውነታው ግን ኢስላም ከማንኛውም እምነት የተሻለ ይዘትና ባህሪ አለው። በምክንያታዊነት፣ በሎጂክና በሳይንስ ያምናል። ቁርአንና ዘመናዊ ሳይንስ ይስማማሉ ወይስ ይጋጫሉ የሚለውን ሲዲኤን መመልከት ትችላላችሁ። ሌላው ሚዲያው የሚጠቀመው ስትራቴጂ ብዙ የቁርአንና የሐዲስ አንቀጾችን ከአውዳቸው ውጭ ይጠቅሷቸዋል። አንድ ምሳሌ ልስጣችሁ። ሚዲያው እንደሚለው ቁርአን ውስጥ በሱራ አተውባ ምዕራፍ 9 ቁጥር 5 ላይ ማንኛውንም ካፊር ካገኛችሁ ቅንፍ ውስጥ ሙስሊም ያልሆነ ግደሉት። ቁርአንን ብትከፍቱ ይህን አንቀጽ ታገኙታላችሁ። ካፊርን የትም ቦታ ብታገኙ ግደሉት የሚል አለ። ዳሩ ግን ይሄ አንቀጽ ያለ አውዱ ነው የተጠቀሰው። ይህ አንቀጽ የተወረደው በጦር ሜዳ ላይ ነበር። አላህም ያለው ጠላቶች ሊጋደሏችሁ ፈልገው ከመጡ አትፍሯቸው፣ ግደሏቸው ነው። ስለ ጦር ሜዳ ነው የሚያወራው። ያለ አውዱ ነው የተጠቀሰው።
Any army general today to boost up the morale of
ማንም የጦር ጀነራል የወታደሮቹን ወኔ ለመቀስቀስ ሲል ጠላቶችን የትም ብታገኟቸው ግደሏቸው፣ አትፍሯቸው ይላል። ዝም ብላችሁ ተቀመጡ ብሎ አያዝም። ብዙ ጊዜ ደግሞ ይህንን በሱራ ተውባ ምዕራፍ 9 ቁጥር 5 ላይ ያለውን ከጠቀሱ በኋላ ቀጥታ ስድስተኛውን አንቀጽ ዘለው ወደ ሰባተኛው አንቀጽ ያልፋሉ። ለምን? ስድስተኛው አንቀጽ መልሱን ስለያዘ። የሚለውም ጠላት ሰላም ከፈለገ ስጠው ብቻ ሳይሆን ሰላሙ ወደ ተጠበቀ ስፍራ አድርሰው ይላል። ተመልከቱ። ዛሬ ምኑንም ያህል ሰላማዊ የሆነ የጦር ጀነራል ሊል የሚችለው ምርኮኞችን ልቀቋቸው ነው። ቁርአን ግን የሚለው ልቀቋቸው ብቻ ሳይሆን ሰላሙ ወደ ተጠበቀ ስፍራ አድርሱት ነው። የአላህን ቃል ይሰማ ዘንድ ይረዳዋልና። ብዙ ምሳሌዎች አሉ። ሱራ አልአንፋል ምዕራፍ 8 ቁጥር 60 ጠላቶችን ስለ መግደል ያወራል። ወዲያው በሚቀጥለው አንቀጽ ግን በሁሉም ቁርአን ጠላትን ስለ መግደል ካወራ በኋላ በሚቀጥለው አንቀጽ ስለ ሰላም ይሰብካል። በሱራ አንፋል ምዕራፍ 8 ቁጥር 61 ላይ የሚለው ሰላም ይሻላል፣ ጠላት ሰላምን ካሻ ስጠው። ይህ ነው የቁርአን አስተምህሮ።
This is what the Quran says. So Quran and Islam is for peace. They quote verses
ስለዚህ ቁርአንና ኢስላም ለሰላም የቆሙ ናቸው። አንቀጾቹን ያለ አውዳቸው ይጠቀሟቸዋል። የሚጠቀሙት ሶስተኛው ስትራቴጂ ደግሞ ከማህበረሰቡ ውስጥ መጥፎዎችን መርጠው በመውሰድ ተምሳሌታዊ ሙስሊሞች እነሱ እንደሆኑ ይናገራሉ። አንድ ጥያቄ ልጠይቃችሁ እንበልና የላቀ ብቃት ያለው ሜርሴዲስ መኪና መገምገም ፈለጋችሁ፣ 500 SL ሞዴል። ታዲያ መንዳት የማይችል ሰው ከመሪው ፊት ተቀምጦ መኪናውን ቢያጋጨው ማንን ትወቅሳላችሁ? መኪናውን ወይስ ነጂውን? መኪናውን ወይስ ነጂውን? ያለ ጥርጥር ነጂውን ነው። ስለ መኪናው ጥንካሬ ለማወቅ ከፈለጋችሁ መለያዎቹን ነው የምትመለከቱት። ስለ ፍጥነቱ፣ ስለ ደህንነት መጠበቂያ መለያዎቹ፣ ምን ያህል መጫን እንደሚችል፣ ስንት የፈረስ ጉልበት እንዳለው ወዘተ። ስለ መኪናው ጥሩነት መገምገም ከፈለጋችሁ መሪው ፊት ብቁ ነጂ አስቀምጡ። ስለ ኢስላም ለማወቅ የተምሳሌያዊውን ሙስሊም የመጨረሻውን መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መመልከት ትችላላችሁ።
Prophet Muhammad, peace be upon him. The last strategy, they say that Islam is the problem.
የመጨረሻው ስትራቴጂ ደግሞ ኢስላም ለሰው ልጆች የችግር ምንጭ ነው የሚለው ነው። እውነታው ግን ኢስላም ለሰው ልጆች ችግር መፍትሄ ነው።
The media says that Muslims are fundamental.
ሚዲያው የሚለው ሙስሊሞች መሰረታዊያን ወይም አክራሪዎች ናቸው። Fundamentalist ወይም መሰረታዊ የሚለው ቃል ትርጉሙ ምንድን ነው? ትርጉሙ የአንድን ዘርፍ መሰረቶች አውቆ የሚከተል ማለት ነው። አንድ ሰው ጥሩ ሐኪም መሆን ከፈለገ የሕክምናን መሰረቶች አውቆ መከተል ይኖርበታል። በሕክምናው ላይ fundamentalist ወይም መሰረታዊ ካልሆነ በቀር ጥሩ ሐኪም መሆን አይችልም። ጥሩ ሳይንቲስት መሆን ከፈለገ ደግሞ የሳይንስ መሰረቶችን ማወቅ መከተል አለበት። በሳይንሱ ዘርፍ መሰረታዊ ወይም fundamentalist ካልሆነ በቀር ጥሩ ሳይንቲስት መሆን አይችልም። መጀመሪያ መታየት ያለበት በየትኛው ዘርፍ fundamentalist ወይም መሰረታዊ እንደሆነ ነው። እኔን ብትጠይቁኝ እኔ መሰረታዊ ወይም fundamentalist ሙስሊም በመሆኔ እኮራለሁ።
Because I know and I strive to follow.
ምክንያቱም የእስላምን መሰረቶች አውቃቸዋለሁ፣ ለመከተልም እጥራለሁ። የሰውን ዘር ሊጎዳ የሚችል አንድም የእስላም መሰረት እንደሌለ እርግጠኛ ነኝ። የሰውን ዘር ሊጎዳ የሚችል አንድም እስላማዊ አስተምህሮ ማምጣት የሚችል የለም ባይ ነኝ።
If you read the definition in the Oxford
Fundamentalist የሚለው ቃል የኦክስፎርድ dictionary ትርጓሜው ምን እንደሆነ ብትመለከቱ fundamentalist ማለት የአንድን ጥንታዊ ሃይማኖት አስተምህሮዎች አጥብቆ የሚከተል ነው፣ አጥብቆ የሚከተል ነው ይላል። ግን ሌላ የኦክስፎርድ dictionary እትም ሳነብ ትንሽ ልዩነት አለው። እንዲህ ይላል፦ Fundamentalist ማለት የአንድን ጥንታዊ ሃይማኖት አስተምህሮዎች አጥብቆ የሚከተል ነው፣ በተለይ ኢስላምን።
The moment you hear the word fundamentalist, you start thinking of a Muslim.
Fundamentalist የሚለውን ቃል ባየህ ቁጥር ጭንቅላት ላይ የሚመጣው ሙስሊም ነው፣ አሸባሪ የሆነ። እኔ ለሰው የምናገረው እኔ ጽንፈኛ ነኝ ነው የምለው። ጽንፈኛ መልካም ነኝ፣ ጽንፈኛ አፍቃሪ ነኝ፣ ጽንፈኛ ሰላማዊ ነኝ፣ ጽንፈኛ ሰው ወዳድ ነኝ። ጽንፈኛ መሆን ምን ችግር አለው? ለምን ሁሌ ይቅርታ እንጠይቃለን? ለምን ሁሌ እናፍራለን? ለምን ሁሌ ይቅርታ ጠያቂ እንሆናለን? ጠረጴዛውን ወደ እነሱ አዙሩ። ጽንፈኛ እውነተኛ መሆን ችግር አለው የሚል ሰው አለ? ጽንፈኛ መልካም መሆን፣ ጽንፈኛ ሰላማዊ መሆን፣ ጽንፈኛ ፍትሃዊ መሆን ችግር አለው?
They give us the label that Muslims are terrorists. I say, in the right context, every Muslim
ሙስሊሞች አሸባሪዎች ናቸው ይሉናል። እኔ የምለው በጥሩ ጎን ሁሉም ሙስሊም አሸባሪ መሆን አለበት ነው። አሸባሪ ማለት ምንድን ነው? አሸባሪ ማለት ሽብር የሚፈጥር ሰው ማለት ነው። አንድ ሌባ ፖሊስ ባየ ቁጥር ይሸበራል። በተመሳሳዩ አንድ ሌባ ሙስሊም ባየ ቁጥር፣ ለሰው ጠንቅ የሆነ ሰው ሙስሊም ባየ ቁጥር ሊሸበር ይገባል። ሁሉም ሙስሊም ለማህበረሰቡ ጠንቅ የሆኑ ሰዎችን ማሸበር አለባቸው። አሸባሪ የሚለውን ቃል ሰዎች የሚጠቀሙት ሰላማዊ ሰዎችን ለሚያሸብር ሰው እንደሆነ አውቃለሁ። በዚህ መልኩ ማንም ሙስሊም አንድም ሰላማዊ ሰው ማሸበር የለበትም። ከሰዎች ውስጥ መርጠን ማሸበር ያለብን ጥፉና ጠንቅ የሆኑትን ብቻ ነው።
We should selectively terrorize the antisocial element. And we find that
በታሪክ ላይ ስትመለከቱ ለአንድ ግለሰብና አንድ ተግባር ሁለት የተለያዩ ስያሜዎች ይሰጣሉ። ለምሳሌ ህንድ ውስጥ ከ60 ዓመታት በፊት ለሀገራቸው ነጻነት ይዋጉ የነበሩ ሰዎች ነበሩ። የእንግሊዝ መንግስት ህንድን ይመራ በነበረበት ጊዜ እነዚህ ሰዎች አሸባሪ ይባሉ ነበር። እኛ ህንዶች ግን የነጻነት ተዋጊ ወይም አርበኛ ነበር የምንላቸው። ተመሳሳይ ሰዎች፣ ተመሳሳይ ተግባር፣ ሁለት የተለያየ ስያሜ። የእንግሊዝ መንግስት ህንድን የመግዛት መብት አለው ብላችሁ ካመናችሁ እነዚህን ሰዎች አሸባሪ ነው ማለት ያለባችሁ። ግን የእንግሊዝ መንግስት ወደ ህንድ የመጣው ለንግድ እንጂ ህዝቡን ለመምራት መብት የለውም ካላችሁ ሰዎችን የነጻነት ተዋጊ ወይም አርበኛ ብላችሁ ልትጠሯቸው ይገባል። ሌላኛው ምሳሌ በ18ኛው ክፍለ ዘመን የተካሄደው የአሜሪካ አብዮት ነው። የእንግሊዝ መንግስት አሜሪካን ይገዛ በነበረበት ጊዜ ብዙ አሜሪካውያን ለነጻነት ይዋጉ ነበር። ቤንጃሚን ፍራንክሊን፣ ጆርጅ ዋሽንግተን የእነዚሁ የእንግሊዝ መንግስት ቁጥር አንድ አሸባሪ ይባሉ ነበር። አሜሪካ ነጻነቷን ያገኘችው በ1775-76 ነው። በኋላ ላይ ጆርጅ ዋሽንግተን የተባበሩት መንግስታት ፕሬዝዳንት ሆነ። አስቡት እስኪ ቁጥር አንድ አሸባሪ አሜሪካን ሲመራት። ይኸው ጆርጅ ዋሽንግተን ነው ከሱ በኋላ ለመጡት የአሜሪካ ፕሬዝዳንቶች በሙሉ የነፍስ አባት የሆነው፣ ለጆርጅ ቡሽ እንኳን ሳይቀር። ዛሬ ይሄው የእንግሊዝ መንግስት አሸባሪ ከሆነው አሸባሪ መንግስት ጋር የጠበቀ ግንኙነት አለው። ለምን ይሆን? ስለዚህ መጀመሪያ መጣራት ያለበት ሰው ለምን አሸባሪ እየተባለ እንደሆነ ነው። ሚዲያው የሚለው ኢስላም አብሮ ለመኖር የማይመች ሃይማኖት ነው። እኔ በዚህ አባባል እስማማለሁ። ኢስላም አብሮ ለመኖር አይመችም። ከበደል ጋር አብሮ ለመኖር አይመችም። ለውሸት አይመችም። ለሙስና አይመችም። ኢስላም ከዘረኝነት ጋር ለመኖር አይመችም። ለአድሎም እንዲሁ። ኢስላም ምዕራቡ ዓለም ተስማምቶት ከሚኖርበት ማህበራዊ ጭቆና ጋር ተስማምቶ አይኖርም። ከመጠጥ ሱስ፣ ከስካር፣ ከሴተኛ አዳሪነት፣ ከዝሙት፣ ከማማገጥ ጋር ተስማምቶ መኖር አይችልም።
Towards fornication, towards adultery. I, Dr. Zakir Naik, say that Islam is an intolerant religion.
እኔ ዶክተር ዛኪር ናይክ አፌን ሞልቼ ኢስላም ከመጥፎ ነገሮች ጋር አብሮ ለመኖር አይመችም ባይ ነኝ። ማህበረሰብ ውስጥ ካሉ መጥፎ ተግባራት ጋር ተስማምቶ መኖር አይችልም። ለምን እንፈራለን? ራሳችንን ሙስሊሞች ብለን መጥራት ለምን እንፈራለን? አልሐምዱሊላህ ሰላምን ለማስፋት ወደር የለሽ ተባባሪ ሃይማኖት ነው ኢስላም። ለዚያ ነው ዛሬ የዓለማችን ሀያላን ሀገራት የሚፈሩት። የማወራው ስለ ፖለቲከኞች ነው። የሚፈሩት ብቸኛው በዓለም ላይ ሰላምን ማምጣት የሚችለው ሙስሊሞች ብቻ ስለሆኑ ነው።
And these superpowers,
እነዚህ ፖለቲከኞች የሚሰጉት ለወንበራቸው ነው። ኢስላም ከተስፋፋ ወንበራቸውን ሊያጡ ይችላሉ፣ ገንዘብ ሊያጡ ይችላሉ። ስለዚህ ኢስላምን ይፈራሉ።
Today the media says that Islam was
ዛሬ ሚዲያው የሚለው ኢስላም በሰይፍ ተስፋፋ። ዲሌሲ ኦሌዲ በመጽሐፉ የጻፈው ታዋቂ የታሪክ ምሁር ነው። በታሪክ የተነገረላቸው እነዚያ ዓለምን በሰይፋቸው እያስፈራሩ ኢስላምን ያስፋፉ ነፍሰ ገዳይ ሙስሊሞች አፈታሪክ እጅግ የረቀቀው መሰረተ ቢስ ተረት ተረት ነው። ሌላው Plain Truth በሚባለው መጽሔት ላይ በ1986 ላይ የወጣው ለ50 ዓመታት ከ1934 እስከ 1984 በዓለም ላይ ስላለው የሃይማኖቶች መስፋፋት የሚያትተው ጥናት ላይ በፍጥነት በመስፋፋት ቁጥር አንድ ላይ የተቀመጠው ሃይማኖት ኢስላም ነው።
Christianity only 47%.
ክርስትና 47% ብቻ፣ ኢስላም ግን 235%። ታዲያ የትኛው ጦርነት ነው በዚህ ጊዜ ውስጥ ተካሂዶ በመቶ ሺዎች የሚቆጠሩ ሰዎች እንዲሰልሙ ያደረገው? ዛሬ አሜሪካ ውስጥ በመስፋፋት ግንባር ቀደሙ ኢስላም ነው። በአውሮፓም ኢስላም ነው።
The media says that Islam subjugates women. If Islam subjugates women,
ሚዲያ የሚለው ኢስላም ሴቶችን ይበድላል። ይህ እውነት ቢሆን ከነዚያ እስላምን በገፍ እየተቀበሉ ካሉ ምዕራባውያን ሁለት ሶስተኞቹ ሴቶች ናቸው። ለምን? ምክንያቱም እነዚህ አሜሪካውያንና አውሮፓውያን ሴቶች ለችግሮቻቸው መፍትሄ ያገኙት ኢስላም ውስጥ ስለሆነ ነው። ከመስከረም 11ዱ ጥቃት በኋላ በ10 ወራት ጊዜ ውስጥ አሜሪካ ውስጥ 34,000 ሰዎች እስልምናን ተቀብለዋል። በ9 ወራት ጊዜ ውስጥ በአውሮፓ ውስጥ 22,000 ሰዎች ሰልመዋል።
In a span of 9 months in Europe, 22,000 Europeans accepted Islam.
አላህ በሱራ አልዕምራን ምዕራፍ 3 ቁጥር 54
Makru makrallah wallahu khairul makirin.
እነሱ አደሙ፣ አላህም አድማቸውን መለሰባቸው። አላህ ከአድመኞች ሁሉ በላጭ ነው። ምንም እንኳን ሚዲያው እስላምን ቢያንቋሽሽም ኢስላምን ለማጠልሸት በሰሩ ቁጥር፣ ኢስላምን ለማጥላላት በሰሩ ቁጥር ኢንሻአላህ ኢስላም የበለጠ እየተስፋፋ ይሄዳል። አላህ በቁርአን ውስጥ ከሶስት ባላነሱ ቦታዎች ቃል ገብቷል። በሱራ ተውባ ምዕራፍ 9 ቁጥር 33፣ በሱራ አልፈትህ ምዕራፍ 48 ቁጥር 28፣ በሱራ አሰፍ ምዕራፍ 61 ቁጥር 9።
هو الذي أرسل رسوله بالهدى والدين الحق ليظهره على الدين كله ولو كره المشركون.
እርሱ አላህ ነው መልእክተኛውን በቀናው ጎዳናና በእውነተኛው ሃይማኖት በሁሉም እምነቶች ላይ የበላይ ይሆን ዘንድ የላከው። በየትኛውም ሃይማኖት ላይ ክርስትናም ሆነ ይሁዳ፣ ሂንዱ፣ ቡድሃ፣ ጣዖታዊነት፣ ሞኖሪያዊነት፣ ሶሻሊዝም፣ ኢስላም ሁሉንም ይበልጣል፣ ሁሉንም ይጥላል።
Overcome them all. I would like to end my talk. I would like to end my talk with the quotation of Dr. Adam Pearson, who said,
ንግግሬን መቋጨት የምፈልገው በዶክተር አደም ፒርሰን አባባል ነው። የኒውክሌር ቦምብ አንድ ቀን በአረቦች እጅ ላይ ይገባል ብሎ የሚፈሩ ሰዎች ያልተረዱት ነገር የኢስላም የሰላሙ እምነት ቦምብ ቀድሞ መጣሉን ነው። የተጣለውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱ ቀን ነው።
وآخر دعوانا الحمد لله رب العالمين.
Jazakallah.